ስትወለዊ አይለቅልሽም። ወዴት ነው የምመጪው? ጠጋ። እሷ ጋር ልነግርሽ ስልትዬ እሷ ጋር ጎሽ፣ እኛም እንደሱ ነው የሚያመን።
እኔ ግን ምን አደረግኩሽ? በእናትሽ ቀጠሮ አለብኝ ልውጣ።
ወይ እሺ፣ እሺ ኤፍራታዬ፣ አንቺ እኮ ምንም አላደረግሽም። ያው ከኖግ ጋር ያለ ሰሊጥ አብረህ ተወቀጥ አይደለም የሚባለው እንጂ እኮ አንቺ ንጹሕ ነሽ።
አዎ እኔ ምንም አላደረግኩሽ።
ስትወጪ ፖሊስ ይዘሽ ነይ። እዛ ቀልድ አታውቂም እንዴ? ልትወጣ ስራ ነው የያዝነው። ስሪ።
ቆይ ግን ምን አደረግነሽ? ምን አድርጉ ነው የምትይኝ?
ባለጊዜውም ጊዜ አለው። ሰው አይደለም ማንም ሰው ማንም ክፉ አይሳካለትም።
ዛሬማ ምከሪን። እሱ አይመለከትሽም። ውጭ አልኩሽ አይደል? ውጪ።
መሳፈሪያ ከሌለሽ እንስትሽ። ምንድን ነው ሰው ላይ እንደዚህ ልጥፍ ማለት?
ስንቴ ልንገራችሁ፣ አልወጣም። እዚህ ቤት ያስገባኝ ደግሞ ጋሼ ነው። በዛ ላይ ደግሞ ልጁንም አደራ ብሎኛል።
ያለሽ እንደሆነስ እኔ ውጪ ካልኩሽ ደግሞ መውጣት ነው ያለብሽ።
እትዬ አንድ ነገር ልንገርሽ፣ ጋሼ የዋህነቱ በጣም የጎዳው ነው።
ኧረ ጉድ! የባልሽን ባህሪ ለአንቺ ልትነግርሽ ነው።
ብዙ ጉድ እኮ ነው ያለው። አሁን ስለ እሱ አይመለከትሽም።
አንቺ ግን መጨቃጨቁ አይሰለችሽም? ምን ልትሆኝ ነው ከዚህ ቤት የማትወጪው?
አዎ በጣም ሰልችቶኛል።
ታዲያ ከሰለችሽ እዚህ ምን ትሰሪያለሽ? አሁን እየለመንኩሽ ነው፣ ውጪ።
እወጣለሁ፣ ግን ደግሞ ጋሼ ሲመጣ።
አልሸሹም ዘወር አሉ።
ስለ እሱ አታስቢ፣ ብቻ አንቺ ለመውጣት ያብቃሽ።
አሁን አልወጣም። ጋሼ ሲመጣ ግን አንቺ ሳትይኝ እወጣልሻለሁ። እኔ እኮ ቀን በቀን ፍዴን የማየው እኮ ነገሮች ይስተካከላሉ፣ ይቺም ልጅ ትታከማለች ብዬ ነው እንጂ ምን እዳለብኝ እኔ።
አየሽ፣ እንዲህ ነው ማሰብ የነበረብሽ።
እትዬ አንድ ነገር ልንገርሽ፣ በጣም ክፉ ሰው ነሽ። ሁለታችሁም ክፉ ናችሁ።
አንቺ እየሰደብሽኝ እኮ ነው።
እትዬ ብሩክን የመሰለ ባል መያዝ ያልቻልሽበት መቼም አይሳካልሽም።
ውይ ከዚህ ውርደት ሞት ይሻላል።
አንቺ ጭራሽ እንዲህ ተናንቀናል እ ወይ እንዴት እንዴት ነው የጠገብሽ? መልሽልኛ። ከመቼ ጀምሮ ነው ቆይ አንቺ እኔ እንደዚህ የምትናገሪ? መልሽልኝ። ጭራሽ ከሰው ፊት ታዋርጅኛለሽ። ምን እንደማደርግሽ እኔ ነኝ የማውቀው። ታይኛለሽ። አሁን ማንም የለም። እስኪ እዚህ ጋር ማን እንደሚያድንሽ አይልሻለሁ። ኧረ እንዴት አንቄ እንደምገልሽ ደግሞ እኔ ነኝ የማውቀው። እባክሽ።
ሰላም ሰላም፣ ውድና የተከበራችሁ የቻናል ቤተሰቦች ሰላማችሁ ብዝት ተረፍረፍ ይበልልን እያለን ምሳሌ ይዘን ከች ብለናል። ዛሬ ቅድስት እንዴት አባቷ እንዲያስደሰተች የት አባቷ ማህሌት፣ ሁሉም ነገር ከአቅም በላይ ሲሆን በግዳጅ ውስጥ ትገባላችሁኝና ማለት ነው። ቅድስት የምር ዛሬ ጎብዛለች፣ ጀግና ወጥቷታል ማለት ነው። ሁሉም ነገር ከአቅም በላይ ሲሆን እነሱ ሌላ ነገር ነው እያሰቡ ያሉት። በዛ አጋጣሚ ላይ ትዕግስተኞች ከአቅማቸው በላይ ሲሆን ሁሉም ነገር እንደሚያልቅ ተምረንበታል ማለት ነው። ማህሌት እንደዚህ ልትንበጨበጭ አንቃ ለመግደል ነበር ወደ እሷ class የገባችው። ያም ሆኖ ግን እየተሰካላት አልነበረም። ኤፍራታ ይሄንን ስታይ ሩጣ በሩን ለመክፈት ነበር የተሯሯጠችው። ነይ ተመለሽ፣ የት ነው የምትሄጂው ብላ ትመልሳታለች ማለት ነው። በዛን ሰዓት ላይ እንግዲህ ኤፍራታ የምትይዘውን የምትጨብጠውን አታለች። ቅድስትም ከማስፈራራት ሌላ ነገር አላሰበችም። ባዶም ሊሆን ይችላል። ይሄ ሁሉ እንግዲህ ምሳሌም ከቻለች ምሳሌ ምን እናስደርጋቸው፣ ምሳሌ እንግዲህ በምሳሌ ትዕዛዝ ነው እየሆነ ያለው ማለት ነው። ቅዲስ የምርም ተጀግና ወጥቷታል ዛሬ እሷ ላይ ሲያሴሩ የነበረው ሴራ እነሱ ላይ ሆኗል ማለት ነው። ቅድስት ከምንም በላይ ዛሬ ጀግና ጀግና አዋጣ አውጥቷታል። ሁሉንም አንበዴበዴቻቸው ማለት ነው። ኤፍራታ እኔ ቀጠሮ አለኝ ልሂድ፣ ኑግና ሰሊጡ አንድ ላይ አይደል እንደሚወቀጠው ብላለች። እንግዲህ ኤፍራታ እንግዲህ ቻዩ ነው የሚባለው፣ ሌላ ምን ይባላል ማለት ነው። እስከ ዛሬ ድረስ እያቃጠረች ያለችዋ ኤፍራታ ነበረች። ዛሬ ላይ እንግዲህ ማህሌት እጅ ስትሰጥ እሷ ደግሞ እንዴት ትተሽ ትሄጃለሽ ትላታለች ማለት ነው። ምሳሌና ቅድስት እንትና ብሩክን አይተው እየተመለሱ ነው ማለት ነው። ብሩክ ለሞገስ ሲል እስር ቤት ገብቷል። ሞገስን ለማገናኘት ከጓደኛው ጋር ለሱ ሲል እስር ቤት ገብቷል። ኤፍራታና ማህሌት እንግዲህ አለማቸውን እየቀጩ ይገኛሉ። እነሱ ለመታሰራቸው በጣም ደስ ብሏቸዋል። ለምን የእነሱ ፍላጎት እዛው እንዲህ በሁለቱም ታስረው እንዲበሰብሱ ነበር የምትፈልገው ኤፍራታ መሆን ማህሌት። ኤፍራታ ሞገስ እንዲታሰርባት አትፈልግም። ነገር ግን ግዴታ መታሰር አለበት ማለት ነው። ሰውየው የዋዛ አይደለም። ማህሌትና ኤፍራታ እዚህ ላይ እየዶለቱ ይገኛሉ። ለምንድን ቅድስትን አውጥተሽ ማህሌት ምሳሌን የማትገልያት ትላታለች። ምሳሌን ደግሞ እንዴት ብላ ነው መግደል የምትችለው? ምሳሌን ከገደለች አይደለም ብሩክ ሞገስም አይተውትም። ሞገስ አሁን ወደ ነበረበት አቋሙ እየተመለሰ ስለሆነ ማለት ነው። ሞገስንና ብሩክን ፖሊስ ወደ ኋላ ዙር ሲል ማን ነው ግን የጠቆመባቸው? እንዴት ተጠቆመባቸው ያወቁት ነገር የለም ነበረ። ነገር ግን ታስረዋል። ተንበርከኩ ሲባሉ የግድ መንበርከክ ነበረባቸውና ተንበርክከዋል። ማህሌት በዚህ ሰዓት ላይ እንዴት ተነገራት? ደስታዋን በፍጥጥ ነው እያሳለፈች ያለችው። ለምን የብሩክ መታሰር ማህሌትን ያስደሰታት እዛው ከቆየ ምሳሌ ትሞታለች የሚለው እንትን ነው የሰይጣን ንግግሯ ማለት ነው። አንዳንዴ ሰይጣን የሚናገር ተሾክ ይለን የተለዛ ነው እና እንግዲህ ማህሌት ኤፍራታ ደውላ ኤፍራታ ከቸች ስትልላት ጉድ ልንገርሽ ታሰሩ እኮ ትላለች። ኤፍራታ ግን ሞገስ እንዲታሰር አትፈልግም። ሉላን ከኔ ምናተሽ ነው ሞገስን ከዚህ ጊዜ በኋላ ልትወጂው ልታፈቅሪው የቻልሽው እያለ እንግዲህ አዛ እያረጋት ይገኛል ማለት ነው። ሉላ ለሞገስ ስትል ነው ይሄ ሰይጣን ያገባችው። ይሄ ሰውዬና ማህሌት ነበር መገናኘትም መጋባትም ያለባቸው፣ ሁለቱም ሰይጣን ናቸውና ማለት ነው። ነገሩ ሰይጣን በሰይጣን አይገናኝም። ጨዋውን ከሰይጣን አይደለም የሚያገናኘው የሰይጣን ስራ ስለሆነ ማለት ነው። እና ዩዋ ላይ እንግዲህ እዚህ ላይ የምታደርገው ግራ ተጋብቷታል። እንዴት ሞገስ ለሱ ብዬ እንደሄድኩኝ ብርን አፍቅሬ እንደሄድኩ ብሎ ነው የሚያስበው ትላለች። ሉላ የምትይዘው የምትገረገው ግራ በተጋባት ቁጥር እገለዋለሁ ይላታል ሞገስን። ሞገስን ደግመኛ አሁን ካየሽው እገልልሻለሁ ከመግደል ወደ ኋላ አልልም እያለ እያስፈራራት ይገኛል። እንግዲህ ሉላም የምታደርገው ግራ በተጋባ መልኩ እንግዲህ ህዝቡ ላይ ይዟት ይንቀሳቀሳል። እነ ሰይጣኗም ስራቸውን ለመስራት እየተዘጋጁ ነው ማለት ነው። እንጂ ምሳ አቅርቢ ብለዋል። ምሳ ከቀረበኝ በኋላ እንደነሱ ሰይጣን ስራ እንደምትሰራ መስሏቸው ቅድስት ምግቡን ካልቀመሹ እኛ እንበላም ይሏታል። አንድ ላይ ተቀምጦ መተማመን ከሌለ ምንድን ነው ብላ ትነግራቸው እነሱ ፈቃደኛ አይደሉም ማለት ነው። መጀመሪያ ካልቀመሹ እኛ አንበላም እያሉ እንግዲህ መቅዲ ቅድስትም ጣጣ ስለሌለባት ምንም ስላላረገችበት ምግቡን ትቀምስላቸዋለች ማለት ነው። ሉላ እንግዲህ ሞገስን እንዴት ብላ እንደምትረሳው፣ እንዴት እስካሁን ድረስ ሚስት እንዳላገባ፣ ምን ያክል ውስጡን እንደሚያፈቅራት፣ ቢያገባ ይቆርጥለታል እያለች እንግዲህ ራሷን እየወቀሰች ትገኛለች። ሉላ እሷ ጥፋተኛነቷ ሞገስ ስላልተረዳት እንጂ እሷ ጥፋት የለባትም። ሞገስን አለመጣት ሞገስን እንዳይሞትባት ስለፈለገች ብቻና ብቻ ነው ለፍቅር መጽዋዕትነትን እየከፈለችው ማለት ነው። አንዳንዴ ግን ዋጋ የከፈልንለት ነገር ዋጋ እንዲያልከፈልንለት አድርጎ ሲያይ በጣም ይናድዳልና ማለት ነው። ሉላም ያንን ነገር ነው እያረገች ያለችው አሁን ላይ። ሉላ እንግዲህ ሞገስን ከዚህ ጉድ ካወጣችው ምንም ደስ ሊለው ነበር የሚገባው ማለት ነው።
ውድና የተከበራችሁ የቻናል የቤተሰቦች like፣ share፣ subscribe እያደረጋችሁ ስለምታበረታቱን እጅግ አድርገን እናመሰግናለን።